ዕቃ ደረሰኛል። ሰሚነሽ በቃ አንቺ ለእኔ ቅርቤ ነሽ ማለት ነው ብዬ ይኸው ወዲያ በማግስቱ ሰሚነሽ ደጅ መጣሁ። እዚህ ነው የከረምኩት ብሎ አሁን 6,000 ብር አስገብቷል። እልል ብላችሁ እግዚአብሔርን አመስግኑለት። ይህ የሚያሳየው ሰሚነሽ ኪዳነ ምሕረት እንኳን በዚህ ዓለም መካከል ይቅርና በወጀብና በአውሎ ነፋስ መካከል እንኳን ሆነን ብንለምናት በሞት ሸለቆ መካከል መንገድ የዘረጋ ልጇ የእሷን ልመና ሰጥቶ ታሪካችንን እንደሚቀይርልን ማሳያ ስለሆነ ነው። ወላዲተ አምላክ ድንግል ማርያም የሁላችንን መጨረሻ ታሳምርልን። ምስክርነት የምትሰጡ ፈጠን ፈጠን እያላችሁ ወደዚህ ነው ሰዓታችንን እንድንጠቀም። እሺ፣ አይ ንገረኝ። እሺ፣ በኋላ እንሰጣለን ማታ። እሺ፣ እሱ በወረቀት ጽፎታል። ማንበብ ነው የፈለገው። ማታ ላይ ሰፊ ሰዓት እንሰጠዋለን። ሌሎች ካላችሁ ወደዚህ ወደ አውደ ምሕረቱ ቀረብ ቀረብ በሉ። ሰሚነሽ ኪዳነ ምሕረትን ለምናችኋት የደረሰችላችሁ፣ ጠይቃችኋት የመጣችላችሁ፣ በሐዘን በደስታ የጎበኘቻችሁ፣ በስራ በልጅ በኑሮ የባረከቻችሁ የመብርሃን ወዳጆች ወደዚህ ቀረብ ቀረብ ብላችሁ ምስክርነት መስጠት ትችላላችሁ። ምናልባት ከውጭ የሚመጡ ካሉ ይህችን መተላለፊያ ነጻ አድርጉላቸው። በዚህ በኩል አንድ መተላለፊያ አዘጋጁላቸው። ፈጠን ፈጠን እያለን እሺ። አሁን ሰኔ ላይ መጥቼ ነበር። እናቴ በጤና ጎብኚ መገበሪያሽን አመጣለሁ ብዬ ለምኛት ነበር። እናቴ በብዙ አድናኛለች፣ ጎብኝታኛለች። ለክብሯ መግለጫ ለመነኮሳት ቀለብ እንዲሆን ብላ ሽምብራ ይዛ መጥታለች። ወላዲተ አምላክ ድንግል ማርያም በብሩህ ገጿ ትቀበልልን። እልል ብላችሁ አመስግኑላት። ሰሚነሽ ኪዳነ ምሕረት ደጅ መጥቼ ማሪ ብዬ ነግሬያት ቅባ ቀንዲሉን ተቀብቼ ድኛለሁ። ለእኔ የደረሰች ለእናንተ ትድረስላችሁ። ጥላ አምጥተዋል፣ አመስግኑላቸው። እሺ፣ እመብርሃን ብዙ ነገር አድርጋልኛለች። አብራችሁ ናችሁ? እሺ፣ ብዙ ነገር እመብርሃን አድርጋልኛለች። በልጅ በረከት ባርካኛለች። አመስግኑልኝ ብለዋል። እልል ብላችሁ አመስግኑላቸው። እሺ፣ የዛሬ 2 ዓመት ገደማ ነገሮቼ ሁሉ ምስቅልቅል ብለው ሰሚነሽ ኪዳነ ምሕረት ደጅ መጥቼ ነበር። የማታሳፍረው እናት ደርሳ ታሪኬን ቀይራልኛለች። እልል ብላችሁ አመስግኑልኝ ብለዋል። አመስግኑላቸው። እሺ፣ የዛሬ ዓመት ድንገት ወድቄ ደም ግፊት ነው ሲሉኝ፣ ስኳር ነው ሲሉኝ በጣም ታምሜ እጨነቅ ነበር። ለእናቴ ለሰሚነሽ ኪዳነ ምሕረት ነግሬያት እናቴ ጤናዬን መልሳልኛለች። መጨረሻዬን ታሳምርልኝ ብለዋል። ወላዲተ አምላክ ድንግል ማርያም ትድረስልዎት እናታችን። እሺ፣ በግ ታማብኝ ተስዬ ነበር። እመብርሃን ደርሳልኛለች ብለው አምጥተዋል። እልል ብላችሁ አመስግኑላቸው።
እሺ፣
እሺ፣ እናታችን እመብርሃን ታድነው።
ወንድማችን የሚጥል በሽታ ነበረብኝ። በሰሚነሽ ኪዳነ ምሕረት ተፈውሻለሁ። ለክብሯ መግለጫ ጥላ አስገብቻለሁ። እልል ብላችሁ አመስግኑልኝ።
ሰሚነሽ ኪዳነ ምሕረት፣ እሺ፣ ሰሚነሽ ኪዳነ ምሕረት ስዕሏ ስር ተደፍቼ ቤቷ መጥቼ አልቅሼ የነገርኳትን ሰምታኛለች። ታሪኬን ቀይረዋለች። እልል ብላችሁ አመስግኑልኝ ብለው 10,000 ብር አስገብተዋል። አመስግኑላቸው፣ አመስግኑላቸው።
አንድ እህታችን አብርሽ የተባለችውን 1,000 ብር ስለት አስገብታለች። እልል ብላችሁ ድንግል ማርያምን አመስግኑላት።
ለምኛት ነበር፣ ደርሳልኛለች። መጨረሻዬን ታሳምርልኝ 200 ብር። ወንድማችን መገበሪያውን ይዞ መጥቷል። ወላዲተ አምላክ የውስጥህን ጥያቄ ትመልስልን።
እምነቷ ተጠቅሜ ድኛለሁ። ለክብሯ መግለጫ የተሳልኩትን አስገብቻለሁ። እልል ብላችሁ ድንግል ማርያምን አመስግኑልኝ።
እሺ፣ እዚህ የምታዩት በስደት ነበር የምኖረው። ለሀገሬ አብቂኝ፣ ለደጄ ሰላም፣ ወደ ስጋው ደግሞ አብቂኝ ብዬ ለምኜ ነበር። ትናንትና ቅዱስ ቁርባን እንድቀበል አድርጋልኛለች። አመስግኑልኝ ብለዋል። አመስግኑላቸው።
COC ፈተና ነበረብኝ፣ እንድታሳልፈኝ ለምኛት ነበር። ስላሳለፈችኝ ለክብሯ መግለጫ የተሳልኩትን 1,000 ብር አስገብቻለሁ። አመስግኑልኝ።
እመብርሃንን ሳልይዝ አንድ የጀመርኩት የውጭ process ነበረብኝ፣ አልተሳካልኝም። ወደ ሰሚነሽ መጣሁና እናቴ ሰሚነሽ አንቺ መንገዴን አቅኚልኝ ብያት እሷ እናቴ አስተካክላልኛለች። ለክብሯ መግለጫ ጥላ አምጥቻለሁ፣ አመስግኑልኝ ብለዋል። አመስግኑላቸው።
እሺ፣ ጠፍቶ የነበረ ለ9 ዓመት ወንድሜ ጠፍቶ ነበረ። ሰሚነሽ ደጅ መጥቼ ለመንኳት የዛሬ ዓመት፣ እሷም አላሳፈረችኝም። ከወንድሜ ጋር በሰላም አገናኝታናለች። ለክብሯ መግለጫ የተሳልኩትን አስገብቻለሁ። እልል ብላችሁ አመስግኑልኝ።
እሺ፣ ልጄ ወታደር ነበረ፣ በውትድርና ሄደዋል። ጓደኞቹ ሁሉ ሲሰዉ ወላዲተ አምላክ ድንግል ማርያም አንቺ አድኚልኝ
ወንድሜ ስራ አልነበረውም። እዚያም አምጥቼ መገበሪያ ሰፈርኩ። ሰሚነሽ ኪዳነ ምሕረት ስራ ሰጥታለች። ለክብሯ መግለጫ የተሳልኩትን አስገብቻለሁ። እልል ብላችሁ ድንግል ማርያምን አመስግኑልኝ።
ለሰሚነሽ ኪዳነ ምሕረት ለእናቴ የነገርኳት ብዙ ጉዳይ ነበረኝ፣ ሁሉንም ፈጽማልኛለች፣ አመስግኑልኝ ብላ ሻማውን፣ ዘቢቡን፣ ዕጣኑን ሁሉንም አምጥታለች። ወላዲተ አምላክ ድንግል ማርያም በጸጋ ትሸልምልን፣ አመስግኑላት።
ልጅ አልነበረኝም ነበረ። ሰሚነሽ ደጅ መጥቼ ልጅ እንድትሰጠኝ ለመንኳት። በልጅ ባርካኛለች። ለክብሯ መግለጫ የተሳልኩትን አስገብቻለሁ። እልል ብላችሁ አመስግኑልኝ።
እሺ፣ እዚህ የምታያቸው እናት ወገቤን በጣም ያመኝ ነበር። ሰሚነሽ ኪዳነ ምሕረት ደጅ መጥቼ አልቅሼ ለመንኳት። ገድል ቤት ገብቼ ገድሏን አዝዬ ተማጸንኳት። የማታሳፍረው ሰሚነሽ ደረሰችልኝ። ለክብሯ መግለጫ 16,250 ብር ይዤ መጥቻለሁ ብለዋል። አመስግኑላቸው።
እዚህ የምታያት ሕፃን ታምሜ ነበረ። ሰሚነሽ ደጅ እናቴ ይዛኝ መጣ። በጸበሏ ተጠምቄ ድኛለሁ። እልል ብላችሁ አመስግኑልኝ። እኔን የሰማችሁ ትስማችሁ።
ሰሚነሽ ኪዳነ ምሕረት ከአጋንንት እስራት ፈታኛለች፣ አመስግኑልኝ ብለዋል። አመስግኑላቸው።
እሺ፣ እናቴ ወደ ውጭ ሀገር ሄዳለች። Process ስለተሳካላት ለክብሯ መግለጫ የተሳለችን ጧፍ አስገብታለች። እልል ብላችሁ አመስግኑልኝ።
ከባለቤቴ ጋር ተጣልቼ ለሽማግሌ አልሆን ብሎ ነበር። ለሰሚነሽ ኪዳነ ምሕረት ነግሬያት የፈረሰ ትዳሬን አስተካክላልኛለች፣ አመስግኑልኝ ብለዋል። አመስግኑላቸው።
ዲስክ መንሸራተት እንዲሁም ነርቭ ያመኛል። ሰሚነሽ ከመጣ በኋላ ለውጥ አግኝቻለሁ። ፍጹም እንድትምረኝ በጸሎታችሁ አስቡኝ። ለክብሯ መግለጫ 1,000 አስገብቻለሁ። አመስግኑልኝ።
ሰሚነሽ ኪዳነ ምሕረት እናቴ የነገርኳትን ሁሉ በክብር ፈጽማልኛለች። ለክብሯ መግለጫ 5,000 ብር አምጥቻለሁ፣ አመስግኑልኝ ብለዋል። አመስግኑላቸው።
አስራት በኩራቴን አስገብቻለሁ። እልል ብላችሁ አመስግኑልኝ።
እሺ፣ ልጅ አልነበረኝም። ለሰሚነሽ ኪዳነ ምሕረት ለእናቴ ነግሬያት ገድሏን አዝዬ ተማጽኜ በልጅ በረከት ባርካኛለች፣ አመስግኑልኝ ብለው ጥላና ሽቱ ይዘው መጥተዋል። ወላዲተ አምላክ ትጠብቅዎት። በስራ ምክንያት እስር ላይ ነበርኩኝ። እሺ፣ ና ወደዚህ። መጥቶብኝ በወንጀል ነበር የነበርኩት አለ። 11 ወር ታስሬ ነበር። ሰሚነሽ ኪዳነ ምሕረት አንቺ እያለሽ ወጣትነቴ በእስር ቤት ለምን ይባክናል? አጥፍቼ እንደሆነ ይቅር ብለሽ በሐሰት ተወንጅዬም እንደሆነ ነፃ አውጪኝ ብዬ አልቅሼ ነገርኳት። በ11ኛው ወር እናቴ ሰሚነሽ ኪዳነ ምሕረት ነፃ አድርጋ ለደጇ አብቅታኛለች ብሏል። መጨረሻን ታሳምርልን ወንድማችን። ወላዲተ አምላክ ትጎብኝ። አመስግኑልን።
እዚህ የምታዩት እህታችን 2014 ላይ መጥቼ ብዙ ነገር ነበረኝ ለሰሚነሽ የነገርኳት ችግሮችን ሁሉ ፈታልኛለች። ለክብሯ መግለጫ 5,000 ለሰሚነሽ፣ 5,000 ደግሞ ለቅዱስ ዮሐንስ ቤተክርስቲያን ለቅድስት አርሴማ ማሰሪያ እንዲሆን አስገብቻለሁ። እልል ብላችሁ ድንግል ማርያምን አመስግኑልኝ።
እዚህ የምታዩት ወንድማችን ጆሮዬን ያመኝ ነበር። ሰሚነሽ ኪዳነ ምሕረት በእናትነቷ ምራኛለች። ቋጠሮዬን ሁሉ እንድትፈታልኝ ጸልዩልኝ ብሎ የጣቱን የብር ቀለበት አምጥቷል። እልል ብላችሁ አመስግኑለት። ወላዲተ አምላክ መጨረሻውን ታሳምር።
ልጄ ተፈታኝ ነበረች። በከፍተኛ ውጤት እንድታልፍ ስላደረገቻት ለክብሯ መግለጫ የተሳልኩትን ጥላና ጧፍ አስገብቻለሁ። እልል ብላችሁ ድንግል ማርያምን አመስግኑልኝ።
ምስራቀ ገብርኤል ትባላለች። ከድሬዳዋ ነው። በቲክቶክ የሰሚነሽ ኪዳነ ምሕረትን አገልግሎት አይታ እናቴ ሰሚነሽ ባለሁበት ስራዬን ባርኪኝና ለምስክርነት አብቂ ብዬ ለምኛት ነበር። እናቴ ማርያም ደርሳልኛለች፣ እልል ብላችሁ አመስግኑልኝ ብለው ጥላ አምጥተዋል። ባሉበት ትጠብቅልን።
በቤተሰቤ ብዙ ችግር ነበረ። ሰሚነሽ ኪዳነ ምሕረት አስተካክለዋለች። ለክብሯ መግለጫ የተሳልኩትን ጥላ አስገብቻለሁ። እልል ብላችሁ ሰሚነሽን አመስግኑልኝ።
እሺ፣ ከአዳማ ነው የመጣሁት። ሰሚነሽ ኪዳነ ምሕረት የልጆቼን ጉዳይ ፈጽማልኛለች። ጥላ አምጥተናል፣ አመስግኑልን ብለዋል። አመስግኑላቸው። እሺ።
ልጅ አልነበረኝም። ልጅ ስጭኝ አልኳት፣ በልጅ ባርካኛለች። ለክብሯ መግለጫ የተሳልኩትን ጥላና ጧፍ አስገብቻለሁ። እልል ብላችሁ ሰሚነሽን አመስግኑልኝ።
እሺ፣ እህታችን ብዙ ብዙ ጉዳዮችን ድንግል ማርያም ፈጽማልኛለች። እኔ ለምኛት ያጣሁት ነገር የለም። ሶስት ጓደኞች ነበሩ ልጅ የሌላቸው። ለሶስቱም ለድንግል ማርያም ነግሬ ተስዬላቸው በልጅ በረከት ተባርከዋል። ወንድሜ የቤት ክርክር ነበረበት። ሰሚነሽ ኪዳነ ምሕረት ፈጽሚልኝ ብያት ፈጽማለታለች። ለክብሯ መግለጫ አራት ጥላዎች ይዤ መጥቻለሁ፣ አመስግኑልኝ ብለዋል። እግዚአብሔር።
ሁለት ልጆቼን ያማቸዋል። ሰሚነሽ ኪዳነ ምሕረት እንድትምርልኝ በጸሎታችሁ አስቡ ብላ እናታችን መባ አስገብታለች። እልል ብላችሁ ድንግል ማርያምን አመስግኑላት።
እሺ፣ በእውነት ደስ የሚል ነው። እዚህ የምታዩት እናቴ በሌላ እምነት ውስጥ ነበር የምትኖረው። ሰሚነሽ ኪዳነ ምሕረት እንዴት የእናቴ ቤት በጨለማ ትቀራለች? አንቺ በፍቅርሽ ስበሽ ወደ ቤትሽ አምጪልኝ ብዬ አልቅሼ ነገርኳት። የኦርቶዶክስ ተዋሕዶ ሃይማኖትን የምትቀበሉ እንድትሆን አድርጋልኛለች። አመስግኑልኝ ብላ ትናገራለች። ለሥጋው ደግሞ ለደጀ ሰላሙ ያብቃልን።
እሺ፣ ለደጃ ስላበቃችኝ ለክብሯ መግለጫ የተሳልኩትን አስገብቻለሁ። እልል ብላችሁ ድንግል ማርያምን አመስግኑልኝ። እሺ፣ ያሰብኩት ነገር እንዲሳካልኝ በጸሎታችሁ አስቡ ብላ ጆሮ ጌጧና 200 ብር አስገብታለች። እልል ብላችሁ አመስግኑላት።
እሺ፣ እዚህ የምታዩት ወንድማችን በባለቤቱ በኩል ነው። በባለቤቱ በኩል ሚስቱ ኢትዮጵያዊት ናት። የኦርቶዶክስ ተዋሕዶ ሃይማኖትን እንዲቀበል ትፈልግ ነበር። ትምህርቱን አስተምራው ስርዓቱን ነግራው በእግዚአብሔር ቸርነት በድንግል ማርያም ፍቅር የኦርቶዶክስ ተዋሕዶ ሃይማኖትን ተቀብሎ ይኸው በመካከላችሁ ነጠላ ለብሶ ስለቱን ይዞ መጥቷል። እልል ብላችሁ እግዚአብሔርን አመስግኑለት። እሺ፣ welcome to your world, the mystical and the sacramental activities of the church. Welcome for the Orthodox ተዋሕዶ Christianity. እልል ብላችሁ እግዚአብሔርን አመስግኑለት። መጨረሻውን ታሳምርልን።
እሺ፣ አንዶታችን ከእህቷ የተላከችውን አስራት በኩራት ወለተ ሐዋርያት ትባላለች፣ አስገብታለች። እልል ብላችሁ ድንግል ማርያምን አመስግኑላት።
እሺ፣ በቤተሰባችን ላይ ከፍተኛ አደጋ ደርሶ ነበር። ለመብርሃን ለድንግል ማርያም ነግረናት አፍጣኒተ ረድኤት ማርያም ቀርባ ከዚህ ሁሉ አደጋ ድናናለች። አመስግኑልን ብሏል። እልል ብላችሁ እግዚአብሔርን አመስግኑልን። እሺ፣ እህቴ በውጭ ሀገር ነው የምትኖረው። ድንግል ማርያም እንድትምራት ጸልዩልን ብለዋል። ድንግል ማርያም ባለችበት ትድረስላት።
የዛሬ 3 ዓመት የነገርኳትን ብዙ ችግሮችን ፈታልኛለች። ለክብሯ መግለጫ መባዬን ይዤ መጥቻለሁ። እልል ብላችሁ ድንግል ማርያምን አመስግኑልኝ።
እሺ፣ እዚህ የምታያቸው እናት ንብ ግቢ ውስጥ አረፋሉ። ንብ ቀስ ብዬ ገፋ ገፋ እያረኳቸው ወደ ግቢ አሉ። ንቦቹ ግቢ ውስጥ ከሰፈሩልኝ አንድ ሲኒ ማር አመጣልሻለሁ ብዬ ተስዬ ነበር። ያው ሰፍረዋል፣ አምጥቻለሁ ብለዋል። እልል ብላችሁ አመስግኑላቸው እናታችን።
እሺ፣ እዚህ የምታያቸው እናታችን ልጃቸው ከደሴ የላከውን የልቤን ጉዳይ እንድትፈጽምልኝ በጸሎታችሁ አስቡ ብሎ መባ አስገብቷል። እልል ብላችሁ ድንግል ማርያምን አመስግኑላቸው። የለመንኳትን ሁሉ ሰምታኛለች። ለክብሯ መግለጫ የተሳልኩትን ጥላ አስገብቻለሁ። እልል ብላችሁ አመስግኑልኝ።
ልጅ ታሞብኝ ነበር፣ ሰሚነሽ ኪዳነ ምሕረት አድናልኛለች ብለዋል። አመስግኑላቸው። አምና የተሳልኩት ስለት ደርሶልኝ ይዤ መጥቻለሁ። መብርሃን ቀሪውን ታስተካክልልኝ ብለዋል። እመብርሃን ትድረስልዎት፣ አመስግኑላቸው።
ወለተ ሚካኤል ትባላለች። ከአረብ ሀገር የልቤን ጉዳይ ትፈጽምልኝ ብላ አስራቷን ልካለች። እልል ብላችሁ ድንግል ማርያምን አመስግኑላት።
እሺ፣ የወገብና የኪንታሮት ህመም አለብኝ። ሰሚነሽ ኪዳነ ምሕረት ምራ ለምስክርነት እንድታበቃኝ ጸልዩልኝ ብለዋል። አመስግኑላቸው።
እሺ፣ በቤተሰቤ መካከል ሰላም አጥቻለሁ። ሰሚነሽ ኪዳነ ምሕረት እንድታስተካክልልኝ በጸሎታችሁ አስቡኝ። መባዬን 5000 አስገብቻለሁ። አመስግኑልኝ።
ለ3 ዓመት የዘለቀ ህመም ነበረኝ። ሰሚነሽ ኪዳነ ምሕረት እናቴ ቀድማ አድናኛለች፣ አመስግኑልኝ ብለዋል። አመስግኑላቸው።
ከ4 ዓመት በፊት ብዙ ችግር ነበረብኝ። ሰሚነሽ ኪዳነ ምሕረት አስተካክለዋለች። እልል ብላችሁ አመስግኑልኝ።
የተሳልኩት ስዕለት አለኝ። መብርሃን ለምስክርነት እንድታበቃኝ ጸልዩልኝ። 500 ብር አምጥተዋል። አመስግኑላቸው።
የክርስትና እናቴ ልጅ የላትም። ሰሚነሽ ኪዳነ ምሕረት በልጅ እንድትጎበኛት በጸሎታችሁ አስቡኝ። ለአሁኑ 100 ብር አስገብቻለሁ። ለምስክርነት ታብቃለኝ። እልል ብላችሁ አመስግኑልኝ።
እሺ፣ ይቺ እህታችን የዲስክ መንሸራተት ታምሜ ነው የመጣሁት ብላ እያለቀሰች ነው የመጣችው። አይተሻል፣ ገድል አዝለው ከዲስክ በሽታ ሲድኑ አይተሻል አይደለም? ድንግል ማርያምን ለምነው ልጆች ሲያገኙ አይተሻል። አይዞሽ፣ አልቅሰሽ ለመብርሃን ንገሪያት። እመብርሃን ፊት የፈሰሰ እንባ ደረቅ ሆኖ ቀርቶ አያውቅም። ሁላችንንም አለምልሞ ኃጢአታችንን በምሕረቱ አቀዝቅዞ ደዌያችንን ፈውሶ የሚመልስ ነው። አይዞሽ እህታችን አመስግኑላት። 20,000 ብር ለመብርሃን ይዛ።
አዛኝቷ ትድረስለት። እሺ ወንድሞቼ በሱስ ተይዘዋል። ከሱስ ገላግላ ለደጇ እንድታበቃልን አስቡልን ብለው ሊሳሉ ነው የመጡት። እመብርሃን ለምስክርነት ታብቃልን። አመስግኑላቸው። እሺ እማምላክ ትድረስልን። ብዙ ጉዳዮች አሉት። ወላዲተ አምላክ ድንግል ማርያም ትድረስለት። እልል ብላችሁ እግዚአብሔርን አመስግኑልን። እሺ እሺ። በተለይ ዛሬ የመጣችሁ፣ ሰሞኑን ያልነበራችሁ ዛሬ የመጣችሁ ስልካችሁን በየእጃችሁ ያዙና አንድ ቁጥር ልንገራችሁ። ደጓን፣ ወላላይቷን፣ አዛኝቷን፣ ስለት ሰሚዋን፣ ቢያለቅሱባት የምትሰማዋን፣ ቢማጸኗት የምትደርሰዋን የወላዲተ አምላክ የድንግል ማርያምን ስዕል ልንቀበል ነው። ያኔ ታዲያ የልባችሁን መሻት የውስጣችሁን ፍላጎት በስዕሉ ፊት አልቅሳችሁ ነግራችሁ እንደ አካባቢው ትውፊት በእናትነቷ ብትጎበኙ ስለምትጠቀሙበት አንድ ቁጥር ልስጣችሁ። እንደው እዛ ጋር የግል ጸሎት የምትጸልየው ሰው በየትኛው የቤተ ክርስቲያን ስርዓት ልክ እንደሆንክ ግራ ይገባኛል። አየህ፣ እኔም አረርብሃለሁ፣ ሌሎች ፈሪሳዊ ይሉሃል። አየህ፣ አጉል አጉል ትሆናለህ እና ቁጭ ብለህ አቡነ ዘበሰማያት እሰርና በኋላ ትቀጥላለህ። ጉባኤ ማለት የጋራ ስብስብ አንድነት ማለት ነው።